ሰላም ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ሞገስ ሁሉም በተኙበት ለማምለጥ ሞክሮ ነበረ። ነገር ግን ቅድስት በር ሲንኳኳ ስለሰማች እንደ አጋጣሚ ተነስታ ጋሻዬ በማለት ትጣራለች። እንግዲህ እሱም ተነስቶ ምን እንደተፈጠረ ይጠይቃታል። ምን እንደተፈጠረ ይጠይቃታል። ቅድስትም አረ የሆነ ሰው እቤት እንደነበርና አሁን ግን እየወጣ እንደነበር ትናገራለች። ማለትም እንግዲህ ራሷን አታስደፍርም፣ ማንን ጎረምሳ አስገብተሽ ነው በማለት ቅድስት ላይ ታፈጥባታለች። ገና ለገና የሉም ብለሽ እንዴት ወንድ ታስገቢያለች ብላ የራሷን ችግር ቅድስት ላይ ታረገዋለች። ቅድስትም እሷ በር ሲንኳኳ እንደሰማች እንጂ ማን እንደሆነም በፍጹም እንደማታውቅ ተናግረዋለች ለብሩኬ። ሌባ ይሆናል በማለት ብሩክም ሄዶ ሲያጣራ አንድ ሰው እየሮጠ እንደወጣ ከግቢው ይነገረዋል። እሷም ሌባ ሊሆን ይችላል ወይም ሰው ታሞበት ይሆናል በማለት ትመልስለታለች። ቅድስት ግን የሆነ ነገር እንደሆነና የሆነ ወንድ እንዳስገባች ማለት በደንብ ገብቷታል። የሰውየውን ማንነትና ማን እንደሆነ ግን ማረጋገጥ ፈልጋ ነበር። እሱም አልተሳካላትም። ማህሌትም ሞገስ ከሄደ በኋላ ተረጋግታ ለመተኛት ሞከረች። ሞገስን በማግስቱም የሆነ ካፌ ትቀጥረውና ታገኘዋለች። ሞገስን አግኝታም አንዳንድ ነገሮች ካወራች በኋላ ለማስፈራራትም ትሞክራለች። ሞገስም የራቁት ቪዲዮ እንደያዘባትና ከዛሬ ጀምሮ አንድ እርምጃ ብትራመድ የራቁት ቪዲዮውን ላሳልፎ እንደሚሰጥና ብሩክም እሷ ላይ እንጂ እኔ ላይ አይፈርድም በማለት ያስፈራራታል። እሷ ግን እኔ ሴት ነኝ መውጫ አላጣም፣ አንተ ግን ይገልሃል በማለት ታስፈራረዋለች። እሱም እኔ ወንድ ነኝ እፋለመዋለሁ፣ አንቺ ግን ግንባርሽን ብሎ ነው የሚገልሽ በማለት አፏን እንድትይዝ ያረጋታል። ሞገስም እንደዛ ብሏት ከአጠገቧ ጥሏት ትሄዳለኝ። እሷም እንግዲህ ቢራ አምጡ በማለት በንዴት ትጠጣለች። ኤፍራታ እንደሆነችና ወደ ቤት የላከችው ብሩክን ትነግረዋለች። እሱም እንግዲህ ምናልባት ወዳኝ ይሆናል በማለት ያበሳጫታል። እንዲሁም ኤፍራታ ጋር ነው የሚሄደው በማለት እንድትናደድ ያደርጋታል። እንግዲህ ያሰበችውና ያቀደችው ከብሩኬ ጋር እንኳን ብትጣላ አንድ መደበቂያ ያለኝ ብላ ያሰበችው አንድ እሱ ሞገስ ነበረ። ሞገስም እንደፈለገ አድርጎ እንደ ተዋት ሲገባት ወደ መስከረም ወደ መጠጣትም ትገባለች። ጠጥታ ሰክራም ወደ ቤት ለመመለስ ታስባለች። ነገር ግን ብሩክና ቅድስት እያወሩ ነበረ። የሆድ የሆዳቸውን ባይሆንም አንዳንድ ነገር እያወሩ ነበረ። እሷ እንግዲህ እንደመጣች ያሰበችው ነበር የተናገረችው። ቅድስትና ብሩኬ በሚያወሩበት ሰዓት አግባት እኔን ሳይሆን አንተ እሷን አይደል እንደ የምትወደው በማለት ተናግረዋለች። ቅድስቴም እየሳቀች ሆድ ያባውን ብቅል ያወጣዋል ሊሉ አደለ በማለት ትተርብትባታለች። እሷም ስለሰከረች የምትፈልገውን ነገር በነፃነት ለመናገርም እድል ሰጥቷታለኝ። አሁን ተናዳለች፣ እንዲሁም ሰክራለች። ሁለታቸውንም እያወሩ ስላገኘቻቸው በጣም ተናዳለች። ሁሉም እንደማይወዳትና እንደሚጠላት ከብሩክም ጨምሮ ሰራተኛዋም አትወደኝም ሌላው ቀርተው በማለት ለብሩኬ ትነግረዋለች። ብሩኬም ሂጂ ተኝ ይላታል። ተኝ የምትለኝ ምን አስበ ነው? ከተውከኝ እኮ ቆይተሃለኝ ለምንድን ነው የምተኛው? በማለት ትመልስለታለች። እንግዲህ ብሩክም እሷን ለማስተኛት ይለማመጣል። እሷም እንዳዳምጣትና ዛሬ ማውራት የምትፈልገውን ነገር ሁሉ ማውራት እንደምትፈልግ ብትነግረውም እሱ ግን ስለሰከረችም ሁሉን ነገር ችሎ እንድተኛ ይገፋፋታል። ከኤፍራታ ጨምሮ ሁላችሁንም እሰራላችኋለሁ በማለት ትዝትባቸዋለች። ቅድስትማ ቀንሽን ጠብቄ እያለችም ታስፈራራታለች። ይህን ነገር ሲሰማ ብሩኬ እንግዲህ ባህሪዋንም በደንብ ያወቀ ይመስለኛል። ሞገስ እንግዲህ ኤፍራታን አግኝቷታለኝ። ኤፍራታ በግልጽ ሞገስን እንደምትወደውና ከማሌት ጋር መሆን እንደሌለበት ትነግረዋለች። ሞገስም እሷን እንደሚወዳትና እንደሚያፈቅራት ለትዳር እንደሚፈልጋት ይነግራታል። እሷ ግን ይሄ ጸባይ ግን ትክክል አይደለም፣ እሷን አታገኛት፣ በጣም ከባድ ሴት ናት እኮ ማህሌት ያሰበችውን ከማሳካት ወደ ኋላ አትልም። እባክህ ሞገስ ተዋት እሷንና በቃ እኔ የማንም ሆነ ማየት አልፈልግም ትላለች። ይሄ ለብሩክ ደውላ ሂድ ወደ ቤት ያለችው ኤፍራታ ራሷ ናት። ስለዚህ ሞገስ ከዛች ከእህቷ ጋር ምንም አይነት ነገር እንዲያደርግ ፍቃደኛም አልነበረችም። እህቷ ዝታባታለች። ስትመጣ ኤፍራታ ምን ልታረጋት እንደምትችል በውስጡ አቅዳ ጨርሳለች። ሞገስም እሱም ማድረግ አልችልም፣ እኔ ከእሷ ጋር መራቅ አልችልም፣ ምክንያቱም ያልጨረስነው ብዙ ጉዳይ አለ፣ እሱም የምሳሌ ጉዳይ ነው ይላታለኝ። የምሳሌ ጉዳይ እስኪያልቅ ድረስ ማህሌት እና እሱ መገናኘት አለባቸው በአጭር ጊዜና እንደው ብሩኬ የሚያስፈልገውን ብር ለማግኘት ግዴታ ሞገስ ስለሚያስፈልገው ሞገስንም ለመለማመጥም እየፈለገ ስለሆነ ይህንን ነገር ጠንቅቆ ስለሚያውቅ ሞገስ ከማህሌት ጋር ልንራራቅ አንችልም። አሁን ይሄን ማድረግ አልችልም። እኔ የአንቺ ብቻ ነኝ፣ የማንም አይደለሁም። እኔ ትዳር እንጂ የምፈልገው ምንም አልፈልግም በማለት እንደ ሌሎች ወንዶችም አይደለሁም ይላታል። ኤፍራታም አንተን አላምንህም በሚል ቃል ትገልጽለታለች። ስራውን ታውቃለች፣ ምን እንደሚያደርግም ታውቃለች። ኤፍራታ አላምንህም፣ ነገር ግን እወዳለሁ፣ ማንም ጋር ስትሄድ ማየት አልፈልግም። ሀብትና ንብረቱን ያዩ ሴቶች ሁላቸውም እሱን እሱን ይላሉ። እንግዲህ ማህሌትም ሞገስን ትላለች። ሞገስ እንኳን እንደ አንድ መጠባበቂያ መድኃኒት ነው የምትጠቀምበት። ያ ማለት ባሏ ሲያኮርፋት፣ እንዲሁም ከዚህ በኋላ ባሏ ከዚህ ቤት ካስወጣት ሞገስ ጋር ለመግባት ነበር። ነገር ግን ኤፍራታ ጋማ በለዋለች ልጁን። ሞገስ እየፈለገውን ለማድረግ ጠጋ ብሎ አረፍ እንበል እንዴ ይላታል። እሷ ግን ጸባዩን ስለምታቅ ፍላጎቱን፣ ሀሳቡን ምን ለማድረግ እንዳሰበ ስለምታቅ ኮስተር አለችበት። በቃ ብር ከፍለን እንውጣ ብሎ ብሩን ከፍሎ ይወጣለኝ። ኤፍራታ እህቷን ለምን ካደቻት? ባለፈው ካስታወሳችሁ ታይ ብላት ነበረ። ተይው እሱ የኔና የኔ ብቻ ነው፣ ንብረቱንና ሀብቱን አይተሸዋል እና ምን ስለሆነ ነው አሳልፌ ለሌላ የምሰጠው ኤፍራታ ብላት ነበር። ኤፍራታ ግን የእህቷን ምክር አላዳመጠችም። እህቴ በጣም ኃይለኛ ናት፣ ሞገስ ተጠንቀቅ ትለዋለች። ያሰበችውንና ያለመችውን ነገር ከማድረግ ወደ ኋላ አትልም ይላታል። ይህን ነገሯም ሞገስ እንደሚወድላትና ቆራጥ ሴት እወዳለሁ በማለት ይገልጽላታል። ብሩኬ እንግዲህ ጓደኛ አዳማጭ አጋዥ አገኘው ብሎ ሊያስብ ይችላልኝ። ነገር ግን ከገንዛ ሚስቱ ጋር የሚማግጥ ጓደኛው፣ ልጁ እንድትሞት የሚጸልይ ጓደኛ እንዳለው መቼ እንደሚያውቅ ግራ ነው የገባኝ። የምሳሌ መሞት ከሚጠባበቀው ጓደኛው ብር ይፈልጋል። የሽያጩን ነገር እንዲያፈጥንለትም ይፈልጋል። እሱ ግን ወሬው ስለ ሴት ነው። ሁሌም ስለ ምሳሌ ሲወራ ቀኗ ደረሰ ወይ በማለት የልቡን ደስታ እያዳመጠ ነገር ግን ሚስት እንዲፈልግለትና ልጁ የታመመበት ጓደኛው ብሩኬ ድፍት ብሎ ቀና ሳይል ያወራዋል። ኮራ ብሎ ጀነን ብሎ እንደ ጀብድ የሽያጩን ነገር በኔ ጣለው በማለት ይመልስለታል። የልጁ የምሳሌ ነገር ያንገበገበው ብሩኬ እባክህ ይለዋል። በወሬው መሀል ራሱ የልጁን የምሳሌን የመታመምና የመዳኒያዋን ፍላጎቱን ይነግረዋል። ነገር ግን ጓደኛው ሞገስ የእሱ ፍላጎት እንድትሞት እንደሆነ ማን በነገረው ለብሩኬ። አንተ ለልጅ ልዩ ቦታ አለ በማለት ይነግረዋል። አዎ ለልጄ በጣም ጥሩና መልካም ቦታ አለኝ። ያ ማለት የወለደ ብቻ ነው ሊረዳው የሚችለው። ትምህርት ቤት ስወስዳት፣ ስትበላ፣ ስትጠጣ፣ ስትጫወት፣ ስትስቅ በቃ የምኖረው ለልጅ አይደል እንዴ ይለዋል። ይሄ ወሬኛውና ልክስክሱ ሞገስ የሚያውቀው ነገር የለም። ስለ ፍቅር አያውቅ፣ ስለ ምን አያውቅ፣ ስለ ልጅ አያውቅ፣ የሚያውቀው ነገርም የለም። የሚያሳድደው የጓደኛውን ሚስትና እንዲሁም ደግሞ የጓደኛውን ሚስት እህት፣ እንግዲህ ከአንድ ቤት ሁለት ማለት ነው። ወይዘሮ ማህሌት ከእንቅልፏ ተነቅታ ልጅቷን ታሰቃያታለች። መሞቻሽ ደርሷለኝ አነበብሽ አላነበብሽ በማለት ከልጅ ፊት የማይነገር ንግግር በመናገር ልጅቷን ታስከፋታለች። ቅድስትም ይሄን ነገር ስታይ በጣም መቆጣጠር አቃታት ራሷን። እትዬ እንደዛ አይነት ነገር ለምን ትናገሪያለሽ? በእግዚአብሔር የተያያዘች ልጅ፣ በዛ ላይ ሕፃን ልጅ እንዴት እንደዛ አይነት ንግግር ትናገሪያለሽ? ብትላትም ማህሌት ግን በፍጹም ፈቃደኛ አልነበረችም። በመሀላቸው እየገባች ጥሩ ነገር የምታወራዋን ቅድስትን አትፈልጋትም። ቀንሽን ጠብቂ በማለት ትናገራታለች እሷንም።
ምሳሌ እናቴ አትወደኝም፣ ማህሌት እኮ አትወደኝም በማለት ለአባቷ ብትነግረውም አባቷ ግን ማህሌትን ያስቀመጠበት ምክንያት እኔም አልገባኝም፣ ነገር ግን የልጅ ነገር ይሆናል በማለት መሰለኝ። ምሳሌ የማህሌት ንግግር በጣም ነው ያናደዳተኝ። አለቀሰች ስቅስቅ ብላ። ይህንን ነገር ግን ለብሩኬ ብትነግሩት ሁለታችሁንም አጠፋችኋለሁ ትላችኋለች። ቅድስትም እሷን በማጽናናት እኔ ያለሁልሽ አይዞሽ በማለት ታጽናናታለች። ምሳሌ ስቅስቅ ብላ አልቅሳ ለአባቷ እንደምትናገርና እየሰደበቻትና እያንቋሸሸቻት እንደሆነ አባቷ ሲመጣ እንደምትናገርና በቃ ክፉና መጥፎ ነገር እየተናገረቻት እንደሆነ አባቷ ማወቅ እንዳለበት ስላወቀች ምሳሌ እናገራለሁ ትላታለች። ኤፍራታ እንግዲህ ተመልሳ ወደ እህቷ ቤት መታለች። በሩ ተንኳኩቶ በሩ ሲከፈት ቅድስት በር ስትከፍት ኤፍራታ ነበረች። ከተኛችበት ማህሌት ብድግ ብላ አታፍሪም ወይ ድጋሜ ትመጫለሽ ወይ ዓይንሽን በጨው አጥበሽ ትላታለች። ቅድስት ግን ማህሌትን እያየች ዛሬ ግን እኔ የለሁበትም ትላለች። ማህሌት በጣም ስለተናደደች ያችን ኤፍራታማ አንቄ ነው ምገላት ስትል ቅድስትም ሰምታ ነበረ። ኤፍራታ ደውላ ለብሩኬ ወደ ቤት ሄድ ካለችው በኋላ ስልኳ ዝግ ነበረ። ብደውልላትም ልታነሳላት አልቻለችም። ይህ ነገር ማህሌትን አበሳጭቷት ነበረ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ በቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካሙን ጊዜ ተመኘው። Bye bye።